የየመኑ ሁቲ አማጽያን ኃላፊነቱን በወሰደበት የድሮን ጥቃት በእስራኤል ቴል አቪቭ አንድ ሰው ሲሞት ቢያንስ 10 ሰዎች መቁሰላቸው ተሰምተዋል። ጥቃቱ የተፈጸመው በአሜሪካ ኤምባሲ አቅራቢያ በማዕከላዊ ቴል አቪቭ አካባቢ ነው። የእስራኤል ፖሊስ ለፍንዳታው ቅርብ በሆነ አፓርታማ ውስጥ የአንድ ሰው አስክሬን መገኘቱንና ሁኔታውም እየተጣራ መሆኑን ገልጿል። የእስራኤል ቃል አቀባይ እንዳስታወቀው በእስራኤል ውስጥ ንጹሐንን ለመግደል ያነጣጠረ የሽብር ጥቃት ነው ሲል ጥቃቱን ገልጾታል። የእስራኤል ጦር ጥቃቱን የሀገሪቱ መከላከያ ለምን አየር ላይ ኢላማውን ሳያሳካ እንዲቀር እንዳላደረገም እየመረመረ ነው ተብሏል። የሀውቲ ታጣቂ ኃይሎች ቃል አቀባይ አርብ ዕለት በማህበራዊ ሚዲያ ላይ ባወጡት ጽሁፍ በእስራኤል ቁጥጥር ስር ለምትገኘው ፍልስጤም ቴልአቪቭን ኢላማ ማድረጋቸውን አንስተው ጽፈዋል። ሁቲዎች እስራኤል በጋዛ ላይ ባካሄደችው ጦርነት ለፍልስጤማውያን ድጋፋቸውን ለማሳየት በቀይ ባህርና በኤደን ባህረ ሰላጤ ላይ ወደ እስራኤልና ከእስራኤል ጋር በተያያዙ መርከቦች ላይ በሰው አልባ አውሮፕላኖች ጥቃት ሲሰነዝሩ መቆየታቸውን የአልጀዚራ ዘገባ ያሳያል። ነገር ግን እስከዛሬ ሲሰነዘሩ የነበሩ ጥቃቶች በእስራኤልና በምዕራባውያን አጋሮቹ አማካኝነት መክሸፋቸው ተዘግቧል። ሁቲዎች አሁን በፈጸሙት ጥቃት ግን የእስራኤልን የአየር መከላከያ ዘዴዎች በማለፍ ነው የሞትና የአካል ጉዳት ያደረሱት። በአንጻሩ የእስራኤል ጦር ቃል አቀባይ አርብ ዕለት እንዳስታወቀው ተቀጣጣይ ፈንጂ የተጫነ ሰው አልባ አውሮፕላንን መለየት የተቻለ ቢሆንም በጥቃቱ የደረሰውን ጉዳት የተከሰተው በሰው ስህተት እንደሆነ አስታውቋል። እስራኤል ከረዥም ርቀት ተወንጫፊ ባለስቲክ ሚሳይሎች እስከ ሰው አልባ አውሮፕላኖችና የአጭር ርቀት ሚሳይሎች የሚደርሱ አደጋዎችን የመከላከል አቅም ያለው ባለብዙ ሽፋን የአየር መከላከያ ስርዓት ያላት ቢሆንም ባለስልጣናት እንደሚሉት ይህ መከላከያ 100% ውጤታማ እየሆነ አይደለም። አሁን የተከሰተውም ለዚህ ማረጋገጫ ነው እያሉ ነው። የሁቲ አማጽያን ያደረሱት ጥቃት የእስራኤል ጦር በደቡባዊ ሊባኖስ ውስጥ አንድ የሂዝቦላህ አዛዥና ሌሎች ታጣቂዎችን መግደሉን ካረጋገጠ ከሰዓታት በኋላ ነው ተብሏል። የተፈጸመውን ጥቃት ተከትለው በእስራኤል የሚገኙ ተቃዋሚ ፓርቲዎች አሁን በስልጣን ላይ ያለው መንግስት እየተቹ ይገኛሉ። በስልጣን ላይ ያለው የእስራኤል መንግስት ለእስራኤል ዜጋዎች ደህንነትን መስጠት እንደማይችል ተጨማሪ ማረጋገጫ ነው ያሉት የእስራኤል ተቃዋሚ ፖለቲከኛ ያይር ላፒድ ናቸው። ምንም ፖሊሲዎች፣ እቅዶች፣ ውይይቶች የሉም። በስልጣን ላይ ያለው መንግስት ስልጣኑን ሊለቅ ይገባል ያሉት ደግሞ የማዕከላዊ የሽ አቲድ ፓርቲ መሪ ናቸው። ጥቃቱ ማንቂያ የሆነላት እስራኤል ግን የአገሪቷን የሰማይ ክልል ለመጠበቅ የቁጥጥር ስራዎችን መጨመሯን አስታውቃለች።